Hi guys፣ ዛሬ ደግሞ እንዴት የ Tonkeeper account እንከፍታለን የሚለውን እናያለን። Play Store ላይ በመሄድ Tonkeeper ብለን እንጽፋለን። ከዛ search ስንለው ከታች የምትመጣዋለች፣ እሷን install እንላለን እንደምታዩት። ከዛ install አድርጎ ከጨረሰልን በኋላ እንከፍት open እንለዋለን ማለት ነው። ስንከፍተው ይሄ ይመጣል። ከዛ create account እና import existing wallet ይላል። ካለን import existing wallet የሚለውን እነካለን። ከዛ ካሉት አማራጮች አንዱን በመምረጥ መክፈት እንችላለን። እኛ ግን አሁን አዲስ account ስለሆነ መክፈት የፈለግነው create new wallet እንለዋለን። ልክ create new wallet እንዳልነው እዚህ ጋር create password ይላል። እዚህ ጋር የምንፈልገውን password እናስገባለን ማለት ነው። Password ካስገባን በኋላ re-enter password ይላል፣ እንደግመዋለን ማለት ነው። Then ይህን ይከፍትልናል ማለት ነው። ከዛ enable notification የሚለውን later ማድረግ ስለምንችል በኋላ ማስተካከል የምንችለው ነገር ስለሆነ እናልፈዋለን ማለት ነው። ከዛ እንደምታዩት ይህን ክፍትልናል። እኛ backup wallet የሚለውን እነካለን። Backup ስንለው እነዚህ ነገሮች አሉ። እነዚህን አንብቧቸው፣ ያው እንዳይጠፋባችሁ ነው። ከዛ enter password ይላል። Password እናስገባለን። ከዛ እነዚህ 24 word ኦች ያስቀምጣል ማለት ነው። እነዚህ recovery phrase ናቸው። Screenshot አድርጓቸው ወይም ደግሞ በእስክሪብቶ መዝግባችሁ መያዝ ትችላላችሁ። ከዛ check backup የሚለውን እነካለን። Check ስናደርገው አሁን ለምሳሌ እኔ ሶስተኛ፣ ዘጠነኛ እና 22ኛውን phrase አስገባን ያለኝ። ስለዚህ እኔ ጋ ይቼ የአንዳንዱ ሰው የተለያየ ስለሚሆን እኔ ጋ 3፣ 9 እና 22 ያለውን አስገባለሁ ማለት ነው። ካስገባው በኋላ done የሚለውን እነካለሁ ማለት ነው። Then backup አድርጌያለሁ ማለት ነው። ይህን check ለማድረግ setting ምልክቷን ከላይ እንነካለን። ከዛ backup ምንለውን ስነካ እንደምታዩት አረንጓዴ right ሆኗል። So አልቋል ማለት ነው። Okay፣ check ማድረግ እንችላለን። እንደገና አሁን phrase ኦቹን እነማን እንደሆኑ እዚህ ጋር አሁን check backup ስለው አምጥቶልኛል። ይኸው እዚህ ጋር እንደገና check ማድረግ እችላለሁ። እነዚህ phrase ኦች ወይም word ኦች የሚያስፈልጉት ለምሳሌ በሌላ ስልክ ስንገባ እነዚህን ሲጠይቀን እናስገባለን ማለት ነው። ስለዚህ በጥንቃቄ መያዝ ያስፈልጋል ማለት ነው። Then እዚህ ጋር ለምሳሌ receive የሚለውን ስነካ ይሄ ይመጣል። ይህን QR code copy እናደርጋለን። ከዛ send የሚለውን ደግሞ ስነካ እንደምታዩት ይመጣል። Copy paste እናደርጋለን ማለት ነው QR code ኣችን እዚህ ጋር። በቅርብ ካለ ሰውየው ደግሞ QR code ኡን scan አድርጎ መግባት ይችላል ማለት ነው። ያው scan ማድረጊያውን ስነካት ይቺ ትመጣለች። ስለዚህ scan ማድረግ ይቻላል። ቀጣይ swap የምትለዋለች። Swap የምትለዋ የምጠቅመው ምንድን ነው? Exchange rate ኡ ስንት ገብቷል አሁን የሚለውን ማየት እንችላለን። ለምሳሌ TON አለ ከላይ፣ መቀየር እንችላለን። ይሄን ካሉት ዝርዝሮች ውስጥ ማለት ነው። የተለያዩ ክሪፕቶ ከረንሲዎች ናቸው የሚታዩን። ከነዚህ ውስጥ የምንፈልገውን exchange ማየት እንችላለን ማለት ነው። ለምሳሌ እዚህ ጋር 1 TON የሚል አለ፣ Binance አለ፣ ቢትኮይን፣ የተለያዩ ነገሮች አሉ። ከነዚህ አንዱን እንመርጣለን ማለት ነው። So ከታችም receive የምትለዋ፣ ከላይ send ከታች receive ነው የሚለው። እዚህ ጋር ከላይ የነበረውን ላድርገው እስኪ፣ TON የምትለዋን እንፈልጋትና scroll እናድርገው። TON, where is TON? Okay፣ እቺ TON አግኝተን ከታች ደግሞ አሁንም እንምረጥ አንዱን እስኪ። ለምሳሌ USDT አለ ከላይ። አሁን ስንት ለምሳሌ አንዱ ስንት ነው? 6.874832 USDT ነው ማለት ነው አንድ TON አሁን ያለው market። So 10 ብናደርገው ወደ 68.74 ይሆናል ማለት ነው። So exchange ኡን በዚህ መልኩ ማየት ችለናል። ቀጣይ የሚቀረን ምንድን ነው? Stake የምትላለች፣ buy and sell እና stake የሚላለ። History፣ አሁን እኛ history በ history ምንም ስለሌለ history የለም። ከዛ browser የሚላለ፣ እዚህ ጋር ደግሞ የተለያዩ ዜናዎችን ማየት እንችላለን ማለት ነው። ይህን ይመስላል። Okay።